በ2019 በተደረገ አንድ ታላቅ ጥናት መሰረት 45% ወንዶች የብልት መጠናቸው ያነሰ ይመስላቸዋል። እንደዚሁ በሌላ ጥናት መሰረት ደግሞ 55% ወንዶች የብልት መጠናቸው normal ሆኖ ሲለካ normal ሆኖ ሳለ ነገር ግን ያነሰ ይመስላቸዋል። እነዚህ ጥናቶች እንደሚያሳዩት ወንዶች በብልት መጠናቸው በጣም ረጅም ጊዜ ሀሳብ ሆኖባቸው እንደሚያሳልፉ ነው። አንዳንድ ወንዶች ደግሞ ባስ ብሎ ከዛ ውጭ ሌላ ነገር ለማሰብ እስኪያስቸግራቸውና ስራቸውን እስኪያስተጓጉላቸው ድረስ በብልታቸው መጠን የበለጠ ሀሳብ ውስጥ ይገባሉ። እነዚህ ወንዶች penile dysmorphic disorder ወይም ደግሞ ከ dysmorphia ከሰውነት ጋር በተያያዘ ችግር psychological ችግር ይገጥማቸዋል ማለት ነው። በዚህ ቪዲዮ ዛሬ ስለ ብልት normal ብልት መጠን ምን ያህል ነው፣ ብልት እናሳድጋለን የሚሉ የተለያዩ ቴክኒኮች አሉ፣ ምን ያህል ይሰራሉ የሚለውን እናያለን። ጉዳታቸውስ ምን ሊሆን ይችላል የሚለውን እናያለን። እስከ መጨረሻው ተከታተሉኝ። እኔ ዶክተር ሸምሴ ነኝ ከ Apex Sexual Health Clinic ነው ይህን ቪዲዮ የሰራሁላችሁ። Like እና subscribe ማድረጋችሁን እንዳትረሱ ማለት ነው። እንግዲህ የአንድ ወንድ ልጅ የብልት መጠን ያው በእድሜው ይለያያል ማለት ነው። እንደተወለደ አንድ ህፃን ከ1.9 ሴንቲሜትር በታች ከሆነ micropenis ወይም ደግሞ ትንሽ ብልት ሊባል ይችላል። ነገር ግን በአዋቂዎች እስከ 3.66 ኢንች ማለትም እስከ 7.6 ሴንቲሜትር ከዛ በታች ካነሰ micropenis ወይም ደግሞ ትንሽ ብልት ሊባል ይችላል ማለት ነው። ነገር ግን አብዛኛው ወንድ 12፣ 11፣ 10 ሴንቲሜትር ይዞ ብልቱ ያነሰ ይመስለዋል ማለት ነው። በአጠቃላይ እንደ guideline ወይም እንደ ዋና መለኪያ ከ8 እስከ 18 ሴንቲሜትር ያለው የወንድ ብልት መጠን normal ወይም ደግሞ ተጨማሪ ማሳደጊያ የሚፈልግ አይደለም ማለት ነው። እንግዲህ micropenis በሌላ ቪዲዮ ይዤላችሁ እመጣለሁ። ከ8 ሴንቲሜትር በታች በተለይ ከ7.5 ሴንቲሜትር በታች ከሆነ micropenis እንለዋለን። ስለዚህ ሌላ ጊዜ አብራራላችኋለሁ። አሁን ግን አብዛኛው ወንድ የብልት ማሳደጊያ መድኃኒቶችን፣ የብልት ማሳደጊያ ቴክኒኮች ካሉም የሚጠይቀው አብዛኛው ወንድ የብልት መጠኑ ከ8 ሴንቲሜትር በላይ የሆነው ወንድ ነው ማለት ነው። ለመሆኑ የብልት ማሳደጊያ ቴክኒኮች ምን ምንድን ናቸው? ይሰራሉ ወይ? ምንስ ጉዳት ሊኖራቸው ይችላል የሚለውን በዚህ ቪዲዮ አብራራላችኋለሁ ማለት ነው። የመጀመሪያው የብልት ማሳደጊያ ቴክኒክ surgery ነው። Surgery ብልት እንግዲህ ከአጥንታችን pubic አጥንት የሚባል አለ። ከሱ አጥንት ጋር ያያያዘው ብልትን ጅማት አለ። በ surgery ያንን ጅማት በማላቀቅ ሲጎተት ቁመቱ እንዲጨምር ማድረግ ይቻላል። እንግዲህ ይሄ በብዙ ጊዜ አይደረግም። በአሜሪካን ሀገርም FDA የምንለው Food and Drug Administration ወይም ደግሞ የመድኃኒትና ቁጥጥር ባለስልጣን ኃላፊዎች አይጸድቅም ማለት ነው። ይሄ ያልጸደቀበት ምክንያት ምንድን ነው? ቁመት ምንም እንኳ ቢጨምርም ኦፕራሲዮኑ መጨረሻ ላይ ትንሽ ቁመት ጨምሮ ግን ለግንኙነት ብቁ ማይሆን ወይም የሚልፈሰፈስ ወይም ቄጠማ የሚሆን ለብልት ይሆናል። ያው ጉዳት ስላለው ይሄም አይመከርም ማለት ነው። ሁለተኛው የ surgery አይነት autologous fat transfer ወይም autologous fat injection የሚባለው ነው። ይሄ ከሰውየው ቅባት ከሆዱ አካባቢ መጠጥና ያ ቅባት ብልት ላይ ይወጋል። ይሄም ብልትን ለማወፈር የሚጠቀሙት ቴክኒክ ነው ማለት ነው። ይሄ Safe ነው ማለት ከባድ ጉዳት የለውም። ነገር ግን ከ8 ወር እስከ አንድ አመት ባለ ጊዜ ይመጠዋል ሰውነት ማለት ነው፣ መልሶ ይጠፋል። ስለዚህ በየአመቱ ቢያንስ መደገም ሊኖርበት ነው ማለት ነው። እንደዚህ በሚሆንበት ጊዜ ደግሞ ጉዳቱ ምንድን ነው? በተደጋጋሚ injection ወይም ደግሞ መርፌ እዛ ብልት አካባቢ በሚወጋበት ጊዜ ከውስጥ በኩል ጠባሳ ሊፈጥር ይችላል። ያ ጠባሳ ደግሞ የብልቱን መጠን የበለጠ ሊያሳጥረው ይችላል ማለት ነው። ስንፈተ ወሲብም ሊያመጣ ይችላል። ስንፈተ ወሲቡም ለማከም አስቸጋሪ ሊሆን ይችላል ማለት ነው። ስለዚህ ሁለተኛው በ surgery technique የሚሰራው ይሄ fat autologous fat transfer ነው። ሌላኛው skin graft፣ fat የያዘ skin graft የምንለው አለ። ቅባቱን የያዘ skin graft አለ። Skin ኑ ከነ fat ኡ graft ይደረጋል ማለት ነው። ከአንድ የሰውነት ክፍል ተወስዶ ብልት ላይ ያለው ቆዳ ይነሳና ወፈር ያለ ቆዳ እዛ ላይ መለጠፍ ማለት ነው። ይሄም የተወሰነ ውፍረት እንዲጨምር ሊያደርግ ይችላል ማለት ነው። ከዛ ውጪ የተለያዩ material ኦች አሉ። Hyaluronic acid የሚባል አለ፣ PMMA የሚባል አለ። እነዚህ ደግሞ እንደዚሁ inject ሊደረጉ በመርፌ መልኩ እዛው ብልት አካባቢ ሊወጉና የብልትን ውፍረት ሊጨምሩ ይችላሉ ማለት ነው። ሁሉም ግን በሂደት የሚጠፉና ጊዜያዊ ነገሮች ናቸው። Risk ኣቸውም ተመሳሳይ ቅድም እንዳልኳችሁ ከመርፌ መወጋት ከኦፕራሲዮን ጋር በተያያዘ ጠባሳ ፈጥሮ ያ ጠባሳ ብልቱን የበለጠም ሊያሳጥረው ይችላል፣ ስንፈተ ወሲብም ሊያመጣ ይችላል ማለት ነው። እንግዲህ ይሄ እነዚህ dermal fillers፣ hyaluronic acid፣ PMMA የሚባሉት በሙሉ surgery የ penile enlargement technique ልንላቸው እንችላለን ማለት ነው። ሁለተኛው vacuum erection device የምንለው ነው። እንግዲህ vacuum erection device ማለት ወደ ብልት የሚሄደውን ደም በመምጠጥ ወደ ብልት እንዲሄድ በማድረግ ወደ ብልት በደም እንዲሞላ፣ በኃይል ተመጦ ማለት ነው። በደም እንዲሞላና እንዲወፍር የሚደረግበት ቴክኒክ ነው። ይሄ በመሰረቱ ለስንፈተ ወሲብ ወይም አልቆም ላላቸው ሰዎች እንዲቆም ሊረዳ ታስቦ የተሰራ ነው። ምክንያቱም ደሙ ይመጠጥና ወደኋላ እንዳይመለስ የብልቱ base ላይ፣ ጫፉ ከስር ላይ የሚታሰር ቀለበት አለ። ያ ቀለበት ከ30 ደቂቃ በላይ እዛ መቆየት የለበትም። ከዛ በላይ ከቆየ እንግዲህ ይሄንን ብልት ለማሳደግ የሚጠቀሙ ሰዎች ለረጅም ጊዜ ነው የሚጠቀሙት እና ይሄን ካደረጉ እና ከ30 ደቂቃ በላይ ከቆየ ብልቱ እስከ መጨረሻው ሊጎዳ ይችላል ወይም permanent penile damage ሊያስከትል ይችላል። እንደዚሁ ደግሞ የሚያሳድግም አይደለም ማለት ነው። ለስንፈተ ወሲብ ነው በዋናነት የተሰራው። ግን አንዳንድ ያው ነጋዴዎች ብልት ያሳድጋል ብለው ይህንንም commercialize ያደርጉታል ማለት ነው። ስለዚህ ሌላኛው አይነት vacuum erection device ወይም ያ መምጠጫው penis pump የሚባለው ማለት ነው። ከዛ ውጪ penile exercise የሚባሉ ይሄ jelqing ወይም ደግሞ ብልትን milk ማድረግ ወይም ደግሞ መጎተት፣ ብልትን መጎተት የምንለው እንደዚሁ በብዙ ሰዎች ሲመከርና ይሰራል ብለው ሲሉ ይስተዋላል። ነገር ግን ጥናት ያረጋገጠው ነገር የለም። እንደውም በተቃራኒው ብልት ለረጅም ጊዜ በተለይ በኃይል ሲጎተት ትናንሽ ጠባሳዎችን ውስጥ ላይ ፈጥሮ ጠባሳው ደግሞ የበለጠ ሊያሳጥረው ይችላል ማለት ነው። ስንፈተ ወሲብም ሊያመጣ ይችላል ማለት ነው። ሌላው ደግሞ ይሄ ነገር በሳይንስም እንደሚያሳድግ የተረጋገጠ ነገር አይደለም ማለት ነው። በሶስተኛ ደረጃ ይሄ መድኃኒቶች ናቸው። በተለይ ስለ እነዚህ ባወራ ደስ ይለኛል ረጅም ሰዓት፣ ምክንያቱም በሰፊው በኢንተርኔት ነው እነዚህ የሚዘዋወሩት። ፍቃድ አግኝተው የሚሸጡ መድኃኒቶች አይደሉም። ዓለም አቀፍ ድርጅቶች፣ ይሄ ዓለም አቀፍ ድርጅቶች የምንላቸው society ዎች አሉ፣ አሶሲዬሽኖች አሉ። ለምሳሌ American Association of Urology ወይም የአሜሪካ የ Urologic Association ልንለው እንችላለን። ማህበሮች፣ ይሄ የ professional የሕክምና ተቋማት ናቸው። እነዚህን ነገሮች እንደማይጠቅሙ መግለጫ የሰጡባቸው ናቸው። እና ደግሞ አንዱም የራሳቸው አምራቹ ነው እንግዲህ ብዙ ጊዜ ጥናቱን ይሰራል ብሎ ጥናት የሚሰጠው።
ጥናቶቹም ደግሞ low quality ወይም ደግሞ ይሄ በሌላ ሶስተኛ ወገን ያልተገመገሙ፣ እዛው አምራቹ ያሳድጋል ብሎ የሚያቀርባቸው ጥናቶች ናቸው። አብዛኞቹ እነዚህ የሚቀቡ፣ እኛ ሀገር በብዛት ያለው ላርጎ ክሬም፣ ታይታን ጄል የመሳሰሉት አሉ። ማክስማን እንደዚህ የመሳሰሉ የሚቀቡ አሉ ብልት ላይ ማለት ነው። እነዚህ ምንድን ነው የሚያደርጉት? እዛ አካባቢ ያለውን የደም ስር እንዲወፍር በማድረግ ብልት በደም በጊዜያዊነት እንዲሞላ ሊያደርጉ ይችላሉ። ምንም ብልት አያሳድጉም ማለት ነው። እንደው በዛ ቢባል በውስጣቸው ቪያግራ ይይዛሉ አንዳንዶቹ። ያ ቪያግራ ደግሞ ልብ ድካም ላለባቸው ሰዎች፣ nitroglycerin የሚባል መድኃኒት ለሚወስዱ ሰዎች እጅግ አደገኛ ሊሆን ስለሚችል እዛ ላይ ተቀላቅሎ መገኘቱ በ FDA አንዳንዴ በመድኃኒትና ቁጥጥር ባለስልጣን ድንገተኛ ፍተሻ ሲያደርግ ሲይዛቸው በውስጣቸው ቪያግራ ይዘው ይገኛሉ ማለት ነው። ስለዚህ እነዚህም መድኃኒቶች ቪማክስም የተለያዩ መድኃኒቶች ብልት እናሳድጋለን የሚሉት ምንም መሰረት የሌላቸው እንደዚሁም ሊጎዱ የሚችሉ መድኃኒቶች ናቸው ማለት ነው። So በዋናነት እነዚህ ክሬሞች፣ የሚዋጡ pill ኦች ብልት እናሳድጋለን የሚሉት ምናልባት የተወሰነ አንዳንድ ሰዎች የሚሸወዱት ምንድን ነው? ለምሳሌ ቪያግራ ወይም የቪያግራ ዝርያ ያላቸው መድኃኒቶች ሲዋጡ ብልትን ወፈርና ጠንከር እንዲል ያደርጋሉ። ይሄ ምንድን ነው? መድኃኒቱ ወደ ብልት የሚሄደውን የደም ፍሰት ስለጨመረ ነው እንጂ ብልቱን ስላሳደገው አይደለም ማለት ነው። የመድኃኒቱ effect በ3 ቀን በ4 ቀን ሲጠፋ ብልቱ ወደ ነበረበት ይመለሳል ማለት ነው። ስለዚህ እነዚህ መድኃኒቶች እንደሚተዋወቁት ወይም በማስታወቂያ እንደሚነገርላቸው የብልት መጠንን አያሳድጉም ማለት ነው። ብዙዎቹ ምንም ብርን ከማባከን የዘለለ ምንም ጥቅም የላቸውም። ነገር ግን ከባድ ጉዳት በተለይ ልብ ድካም ላለባቸው፣ ሌሎች ቋሚ መድኃኒት የሚወስዱ ሰዎች ላይ ከባድ ችግር ሊያስከትሉ የሚችሉ ነገሮች ናቸው ማለት ነው።